እኔ ምን አልኳችሁ? እኔ ምን አልኳችሁ? አብርሽና ማለት ነው አብርሽና ዳንኤል ዛሬ ገመድ ይዞ አብዶ ይመጣል አላልኳችሁ? አብርሽ አንተ ባለፈው ፍቅርተን ይዜ ቤት ስትገዛለት የፈለግከን እንደፈለግከው ስታደርገው ማለት ነው ሩታ ኮሮሮክስ ጠጥታ ነበረ። ምንም ነገር አልመሰለህ፣ ምንም ነገር አልመሰለህ። አሁን እሷ ዛሬ ቀለበትን ይዛ ወደዛ ወርውራለች። የራሷን ህይወት ስትጀምረው ራቁትን መታል ማለት ነው። ራቁትን መወጣ ደግሞ አብዱ ራሱን የሚያያውቁ በቃ ነው እንጂ አንተ ደህና ሰው ነው፣ ጤነኛ ነህ። ጤነኛ ስለሆንክ ነው እስከ ዛሬ ነገሮችን ማስተካከል ደክመ ሌላ ሴት ይዜ እየመጣ ማለት ነው እንደፈለገ ስትሆነ የነበረ። ይሄ ይመጣብኛል ብለህ አላሰብክም? አላሰብክም ወይ? እንዲህ ናት ሴት ልጅ። ጠበቀችው ጠበቀችው ጠበቀችው። ሩታን ቤት ውስጥ አድርጌ እኮ ያልከ ነገር ትረሳለህ እንዴ? ትረሳለህ? ጌታን እሷ ጎበዝ ናት፣ ግን ፎቶ አልተነሳም። ቤተሰቦች ከግርግዳ ላይ እነሱ ቤት ናቸው ያሉት። ይሄው ትንሽ በጫፍ ይታያል። እና ይሄን ሁሉ አታደርግም፣ ከአገርም አትወጣም። ሩታ እኔን ትታ ምንም አታደርግም። የፈለኩ ሴት ቢያመጣበት የፈለኩን እንደፈለኩ ቢያደርጉ ብለህ አስበህ ነበር አይደለ? መጀመሪያ ነበረ መጥኖ መደቆስ ነው የሚባለው። እና በራስ እጅ ነው ሩታ ትተህ እንድትሄድ ያደረገው ከምር ማለት ነው። ምን ታደርጎ በራስ ማለት ነው። እሷ ቤት ውስጥ ከገባሽ በኋላ በራስሽ ነው የፈለግሽበት ቦታ ተንከራትተሽ ተንከራትተሽ መትሽ የገባሽው ቤት አልሽው አላልክህም ብለህ ነበረ። ከዛም በኋላ ሩታ ቤት ውስጥ አድርጌ የት ነበርክ? ሩታ የምለው ደግሞ በዚህ ሰሞን ውስጥ እኔ እንጃ መስቀሉ ማለት ነው አላወጣም። ሩታ ስቆረጥላት ሩታ ቆርጣ የራሷን ህይወት ስትከተል ማለት ነው መንገዱ ስትይዘው ልጁ ፍቅሩ ብሶበታል። ሩታ ባለፈው እብድ ስትለው አብርሽ ፍቅሩ ሩታ የሩታ ፍቅር ምንም አልነበረው ማለት ነው ብለን እናስብ እንጂ እንዴ እሷ እኮ መድኃኒት በጠጣችሁ በነጋታ ነው አንተ ፍርቅርቅርቅ ብለህ ፍቅርቴን ይዘህ ይመጣ። ያንተ ጠላት እንደዚህ ማለት መድኃኒት እንደጠጣ እኮ ነው ያስመሰልከው። ዛሬ ምን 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 ምንድን ነው የሚባለው? ይሄ ያው መጀመሪያ ያላስተካከልከ ከጠፋ በኋላ ምንድን ነው ሚዲያ ላይ እንደዚህ መምጣት? የት ነበርክ እስከ ዛሬ? እሷን ቁጭ አድርገህ የፈለክበት ስትሄድ ይሄ አይመጣም ብለህ አስበህ ነበረ። ዛሬ አትመለስም። በሁሉም ነገር አንተ የምትበልጥ ማለት ነው። ጀግና ግርማ ሞገስን ብድግ አደረገች ሩታ ባንድ ማለት ነው። ብድግ ደግሞ ነገ ጠብቁ ዝም ብላችሁ ማለት ነው። ዳንኤል ምን ይዞ ይመጣሉ? ካሜራን አንጠልጥሎ አንቺ ከየት ነው መጣሽው? ለምን እኔን ትተሽኝ? እኔ እኮ መቼ ተመለስኩኝ? ሌላው አሁን ደግሞ ይላል ይላል። ከምሬ ነው። እናንተ የመደብ ሾርባ አሰሩም እንዴ? ከመቼ ነው ያየችው? ቲክቶክ ገብታችሁ እኔ አሁን ነው እንዲሁ ሾርባ ሰጥቼ ስመለስ ነው ያየሁት። አይ ቶኝ ተፋቱኝ የለችም ሩታዬ። መልካም ጉዞ እናቴ፣ መልካም ጉዞ ሩታዬ፣ የኔ ጀግና። አብርሽ እንግዲህ ጠንከር በል ጠንከር በል ጠንከር በል። ገና ሩታ ገና ማለት ነው ገና ገና ይገባልሃል አንተ ገና ገና ማለት ማለት ነው የሩታ ያደረገችልህ ምን እያረከ ሁሉ ገና ይጸጽትሃል ማለት ነው። ገና አንተ ምን ልበልክ እምባን ትተህ ገና ደም ታለቅሳለህ ማለት ነው። ከምሬ ነው። ምን ታደርግ ቤት ውስጥ ቁጭ ብላ ቤቱን ይዛ እኮ የጠበቀችውስ እንዴ ሴት ቤት ድረስ ይዘህ ሄደህ እራት እንብላ ከቤት እንድትወጣልህ እኮ ነው የምትፈልገው። ሰው ሲጠይቅ ምንድን ነው የምትለው? እኔና የእሷ ነገር በቅቶናል በቅቶናል ትላለህ ማለት ነው። ገና ሩታ ደግሞ የራሷን መንገድ ይዛ ስትቀጠል በራቁት መጣ። በቅቶናል ስትል አልነበረም ወይ እስከ ዛሬ? አብርሽ አበደ ማለት ነው። በቃ ሃይሚ ኤፍሬም እዚህ ዘር ማለት ነው። ወይኔ ወንድማችን ወይኔ ወንድማችን እያሉ ነው። ምንድን ነው መጀመሪያ ነበረ። Bye bye። እኔ አልጠበቅኩም ነበረ ከምር። ዛሬ ግን ሩታን ከእጇ ላይ ቀለበት ውስጥ ሲያጣ እኔ ተስፋ ቁርጥ ነው አደረኩት። ትላንትና ግን ልጁ ማለት በቃ ተለያያችሁ ማለት ነው። በቃ የእናንተ ነገር አከተመ። እግዚኦ ማረነ ክርስቶስ። ከምር ከእንደነዚህ አይነት ነገር ይሰውራችሁ። ያዛዝናል።
አብሽር፣ ጠንከር በል እንግዲህ ፍቅርቴን እዚያውን ጠንከር ብለህ ከፍቅርቴ ጋራ ጠንከር በል። ከዚህ በኋላ ህይወቴን ጀምሬያለሁ። እንዴ ለምን እንዲሆንክ ግን? እኔ እኮ ይገርምኛል። እኔ እኮ ጥያቄ ነው። አበባ ሲሰጣት አልነበርክም እንዴ አንተ ለፍቅርቴ? ምንድን ነው የሚያሳየው አሁን ማስመሰል ከምር እንዴ? አንተ እኮ ነው እንደውም የተከተልከው በደንብ ማለት በደንብ ሄድከው አንተ ነው። ዛሬ ለምን እንደዚህ መጣ? ምንድን ነው የሚያስመስለው ይሄ? አሁን ከጠፋ በኋላ ሩታ ከሄደች በኋላ እንደዚህ መሆንክ ቤት ውስጥ የነበረች ጊዜ አንተ ምን ስታደርግ ነበር? ድግ አደረገችው እንደውም ሩታ ማለት ነው። ጀግና ነሽ፣ ቀጥይበት እናቴ። ወንዶች አትለማመጡ፣ ከምር አትለማመጡ። በቃ ንጹህ ፍቅር ስጣቸው። እምቢ ካላቸው ደግሞ